ያቆም okay። ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩሱፍ ቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልን። እኛ ሰላም ነን አልሐምዱሊላህ። እንግዲህ የዛሬ ቪዲዮአችን የሚሆነው ምንድነው? በ160 ካሬ ሜትር ቦታ 100 ቆርቆሮ ይሰራል ወይ ያላችሁ፣ እንግዲህ 160 ካሬ ቦታችን 160 ካሬ ሆኖ 100 ቆርቆሮ ይሰራልናል ነው እያላችሁ ያላችሁ። እንግዲህ የ160 ካሬ ቦታ አቀማመጡ ወይም እንደዚህ እኛ በአሻሻጥ ደረጃ፣ የቦታ አሻሻጥ ደረጃ ወይም ደግሞ የቦታ የማህበር ቦታ ማሰጣት ከሆነ በዚህ አይነት እንትን ሊወሰን ይችላል ማለት ነው። 100 ቆርቆሮ ይሰራልናል ወይ? አዎ ይሰራል። 100 ቆርቆሮ ይሰራልናል። እንዴት አይነት በምን አይነት መልኩ ይሰራልናል የሚለውን እሱንም አሳያችኋለሁ ማለት ነው። እንግዲህ 160 ካሬ ቦታ 16 በ10 ሊሆን ይችላል። እንደዚህ 16 እንደዚህ ደግሞ 10 ሊሆን ይችላል ማለት ነው። 10 በ16 ሊሆን ይችላል። ከዛም ደግሞ 12 በ14 ከምናምን፣ 15 በ18 በ9 እንዲሁ አካባቢ ላይ ምናምን እንደ ቦታው አሻሻጣችሁ እንደ ቦታ የምትገዙት ሊሆን ይችላል፣ ሊተመን ይችላል። እንግዲህ 160 ካሬ ቦታ ላይ 100 ቆርቆሮ የሚሰራልን በምን አይነት መልኩ ነው የሚለውን ቤት እሱንም እንትን እንግዲህ ስንጠቀም L shape ቤት የምንጠቀም ከሆነ 100 ቆርቆሮ ይሰራልናል። ለ L shape የምንጠቀም ከሆነ 100 ቅጠል ይሰራልናል ማለት ነው። እንደዚህ ደግሞ ይሄ ጅብ አፉን የምንሰራ ከሆነ፣ እንደዚህ በሁለት የሚሰራውን የምንሰራ ከሆነ ላይሰራልን ይችላል ማለት ነው። ግቢውም ላይተርፈን ይችላል፣ እንዲሁም ደግሞ ቦታ ላይተርፈን ይችላል ማለት ነው። ይህን እንግዲህ 160 ካሬ ቦታ ሰርተንበት ምን ያክል ካሬ ይተርፋል የሚለውንም እሱንም ይዤላችሁ ቀርብ ይሆናል ማለት ነው። እንግዲህ L shape ስንሰራ አሁን ይሄ የምትመለከቱት ቤት ቤት ይህ ያያችሁት L shape ነው። 97 ቆርቆሮ ነው ይሄ ቤት አሁን የተሰራው። 200 ካሬ ላይ ነው ያረፈው። የተረፈው ግቢ እንደምታዩት ትልቅ ነው። 40 ካሬ ነው። ከጠያቃችሁ ጥያቄ የሚያለያየው 40 ካሬ ነው ማለት ነው። ያ ማለት ከዛ ይሄ ባጃጁ ከቆሙበት ወደዛ ማለት ነው። እንግዲህ በጠየቃችሁን ካሬ ልክ የሚሆነው ይሄ ባጃጁ ከቆሙበት ወደዛ ያለው ቦታ ሳይኖር ማለት ነው። 100 ካሬ ሲሰራ እንደዚህ ነው የተሰራው። እናንተ 160 ካሬ ላይ 100 ቆርቆሮ መስራት ከተፈለገ እንደዚህ ባለ ቤት L shape ሰርታችሁ በእንደዚህ ባለ መልኩ መስራት ትችላላችሁ ማለት ነው። የሚተርፈን ግቢ ደግሞ ይቺ ብቻ ናት ማለት ነው። የሚተርፈን ግቢ ይሄ ነው። እንግዲህ ይሄ እንደዚህ ወደ ላይ ቁመኑ 10 ሜትር ነው። የሚተርፈን ግቢ 160 ካሬ ላይ ሰርተን የሚተርፈን ግቢ ይቺ size ነው ማለት ነው። እንደዚህ ወደ ላይ 10 ስለሆነ እዚህኛው ጋር እኩል አንድ ተመሳሳይ ይሆናል ማለት ነው። ይሄ እዚህ ጋር ላይ እንግዲህ safety tanker እንጠቀማለን። Safety tanker እዚህ ጋር ቆፍረን እዚህ ጋር እንጠቀማለን። ይሄ አሁን እንግዲህ safety tanker እዚህ ጋር ላይ ነው የተቆፈረለት። የምትመለከቱት በቃ በረንዳ ነው፣ ሙሉ በረንዳ ነው እንደምታዩት። ይሄ የሽንት ቤት ጋር የተቀበረ PVC ነው። ወደ ሻወር ቤትም ወደ ምንም እዚሁ ላይ ሆኖ የመጣ ነው። ከ kitchen ም ከምንም እዚሁ safety tanker ላይ መጥቶ በ PVC 160 ካሬ ሜትር ቤት ብንሰራ ይሄን ያክል ቤት ራሱ ይችልልናል። 100 ቆርቆሮም ሰርቶ ሌላም ደግሞ እንደዚህ ትርፍ ቦታ ይዘንም ይሄን ያክል ይሰራልናል ማለት ነው። ምንድነው እዚህ ጋር መያዝ ያለብን አጠቃቀም፣ የቦታ አጠቃቀማችንን አሰራር ቤታችን ስንሰራ ቦታ አጠቃቀም ነው። መጀመሪያ የቦታችንን በስነ ስርዓት መጠቀም አለብን ማለት ነው። ያ ማለት ምንድነው? ከጀርባና ከጀርባ የምንጠቀመው ቦታ ቦታ ለማባከን ነው። እንግዲህ 50 ሳንቲም ክፍተት ይኖራል በመሀል፣ ያችን 50 ሳንቲም ክፍተት አድርጎ እስከ ውሃ ልክ ማሰሪያው ድረስ እሱን ተጠቅመን መስራት ነው ማለት ነው።
ይሄ እንደዛ አድርገን ከሰራን ቤት ይተርፈናል ማለት ነው። እንደገና አሁን ይሄ እንደዚህ ወደ ታች አሁን ከውጭ በኩል ያለ ሻወር ቤትና ሽንት ቤት የሚያስኬድ መንገድ ነው። እንደምታዩት በጣም ሰፊ ነው። በጣም ብዙ ቦታ ቀርቷል። ይሄ እንግዲህ የዚህ ቦታ የቀረው ከዚህ ጋር፣ ነገር ግን ከዚህ ጋር እኩል አንድ አይነት ስራ መስራት ከተፈለገ ይህንን ወደዚህ ጠጋ አድርጎ በዚህ ጋር መረማመጃ ብቻ እንዲቀር አድርጎ መስራት ይቻላል። እሱንም ይዤላችሁ የሚቀርብ ይሆናል ማለት ነው። እና በስነ ስርዓት ቦታችንን ተጠቅመን ከሰራን 160 ካሬ አይደለም 150 ምናምን ይሄን ያክል ሊሰራልን ይችላል ማለት ነው። በዚህ ጋር እንግዲህ እንደምታዩት 160 ካሬ 10 በ16 ቢሆን፣ እንደዚህ ግድሙ 16 ወደ ላይ እንደዚህ 10 ቢሆን የዚህን ቤት ያክል እርዝማኔ ይይዝልናል ማለት ነው። እንደዚህ በምታዩት መልክ ይህንን ወደዚህ ይህን ያክል ማለት ነው። ሌላ እንግዲህ ይሄ 94 97 ቆርቆሮ ነው ብያቸዋለሁ። 100 ቆርቆሮ ብናደርግ እንግዲህ 40 ካሬ ልዩነት ነው የሚያለያየው እዚህ ግቢ ጋር ብያቸዋለሁ። የጠየቃችሁ ጥያቄ ነው እንትን የሚለው ማለት ነው። ሌላ ምን ማድረግ እንችላለን? 160 ካሬን ቦታችንን ማድረግ የምንችለው ምንድን ነው? እንግዲህ ይሄ ቤቱን ጨርሶ ሲቆም፣ እዚህ site ቤታችንን ጨርሰን ብንቆም እዚህ ጋር የሚቆመው እንትን ቤት በዚህ ጋር አጥር ይሆነናል ማለት ነው። ቤቱ ራሱ እንዲያጥር ይሆናል። አጥር ስናጥር በዚሁ ልክ ከትለን እዛ ድረስ እናጥራለን ማለት ነው። ወደ ላይ እናጥራለን። የበሩን ቦታ ደግሞ የውጭ በር ቦታ በዚህ ጋር እንጠቀማለን ማለት ነው። ይሄ 3 ሜትሩን የውጭ በር ቦታ እንጠቀማለን ማለት ነው። እና እንግዲህ በ L shape ብትሰሩ ብዬ እመክራችኋለሁ። ብሎኬት ቤትም ሆነ ጭቃ ቤት በእንደዚህ አይነት በ L shape ብትሰሩ ቦታ አጠቃቀም በጣም አሪፍ ነው። እንዲሁም ደግሞ ግቢ ተርፋቸዋል። ከዛኛው ቤት የዚህኛው ቤት አሰራር ቦታ ለመጠቀም እንዲሁም ደግሞ ግቢ እንዲኖረን ለማድረግ ይጠቅመናል ማለት ነው። እንግዲህ በጠየቃችሁኝ መልኩ ጥያቄያችሁን ለመመለስ እንዲሁም ደግሞ ፍላጎታችሁን ለማሟላት ኢንሻአላህ ወደፊትም ብትጠይቁኝ እሰራለሁ ብዬ አስባለሁኝ። እና ይሄ ቪዲዮ ለጠየቃችሁ ጥያቄ መልስ ይሆናል ብዬ አስባለሁ። ቪዲዮውን ትወዱታላችሁ፣ እንደምትወዱት አልጠራጠርም። እንግዲህ ለሌሎችም share አድርጉላቸው። ሌላ የሚሰራላችሁን ቪዲዮ ካለ በ comment አስቀምጡልኝ። እንዲሁም ደግሞ ቪዲዮ ሲሰራ መስተካከል ያለበት ነገር ካለ ሀሳብ አስተያየታችሁ ብርታት ስለሚሆነኝ comment ላይ አስቀምጡልኝ። እስካሁን አብራችሁ ስለነበራችሁ ከልብ ነው የማመሰግነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።